ሰላም ሰላም የቶጎና ቲዩብ ቻናል ተከታታዮች፣ ቀደም ሲል በተለያየ ጊዜ ስንሰራ የነበር የ programming ላይ በተመለከተ በዚህ ቻናል በተለያየ part አይተናል። ዛሬ የምናየው part ደግሞ division እንዴት እንደምንሰራ ነው። እሱን እንዴት source code ኡ እንደምናዘጋጅ እናያለን። እንደተለመደው like፣ subscribe በማድረግ የዚህ ቻናል ቤተሰብ እንድትሆኑ ጋብዛለሁ። ቤተሰብ የሆናችሁ ደግሞ የደወል ምልክቷን በመጫን አዳዲስ የምሰራቸውን ቪዲዮዎች እንዲደርሳችሁ ያደርግላችኋል ማለት ነው። ወደ ዛሬው ትምህርት ስንመጣ open እናደርጋለን። Open ካደረግን በኋላ እዚች ጋር ፋይል ብለን new ከዛን source file የሚለውን እንጠቀማለን። በ Dev C++ programming compiler ነው እየተጠቀምን ያለነው። እንደተለመደው include iostream የ library ውን part እናስገባለን ማለት ነው። Iostream then using namespace std እንጠቀማለን። Int main bracket እናስገባለን። Then ይህም brace እናስገባለን። ዛሬ declaration ኑን በፈለግነው int እንበለው። Int ብለን variable name እናስገባለን። እስቲ variable name ኡን y and d እናድርገው፣ comma div division ማለት ነው። Division in short div አልኩት። Cout enter value of ከዚህ በፊት እንዳየነው በተከታታይ ሁለቱን ኮዱን አጠር አድርገን ለመጻፍ እንዲመቸን በተከታታይ አንድ ላይ ሁለቱንም ኮዶች ሁለቱንም variable ኦችን በአንድ ላይ እንጠራና በአንድ ላይ ደግሞ value ን እንሰጣለን ማለት ነው። Cin y አለ፣ የ y value ን በአንድ statement በ cin ውስጥ ሁለቱን variable እንጠራለን ለ y እና እንዲሁም ደግሞ ለ d ከ keyboard value እንዲቀበል አደረግን ማለት ነው። Then div declaration ላይ div ስላልነው ማለት ነው is equal to y divide by 2። እዚህ ጋር አንድ ቁጥር ብቻ ማስገባት variable እንትን ማለት እንችላለን። አንዱ ለአንዱ እንዲካፈል ማድረግ እንችላለን። እዚህ ጋር ግን እንደዚህ ማድረግ እንችላለን። ስለዚህ እዚህ ጋር ሁለቱም ቁጥሮች እንዲቀበል እናደርግና የተቀበለውን value ዎች የ y value ለ d value ያካፍልና division እንሰራለን ማለት ነው። Div ስንል በዚህ መንገድ እናዘጋጃለን። Output ኡን screen ላይ እንዲያወጣልን በዚህ መንገድ the division of ብለን የፈለግነው እዚህ ጋር ማስቀመጥ division of y and d ብለን እዚህ ጋር div እንላለን ማለት ነው። Div የምንላት እዚች ጋር ይችኛውን ውጤት ወስደን ማለት ነው። Text ቷን ሙሉ እንወስዳለን እዚህ ጋር ማለት ነው። Div ብለን እናስቀምጣለን። Gauge bracket ን ከፍተን እንዘጋለን። Then return 0 then 0 semicolon ማለት ነው። ያስገባነው የ y እና የ d ን value ማለት ነው። እዚህ ጋር instruction ይሰጠዋል ማለት ነው። Execute እናደርጋለን። Save እናደርግ መጀመሪያ ይሄንን div እንበለው division ብለን save እናደርግ .cpp save አደረኩት ማለት ነው። Then compile እናደርጋለን። Compile ላይ የምናደርገው ፕሮግራሙን ወይም የጻፍነውን code error አለው ወይም error የለውም የሚለውን ነገር check የምናደርግበት ነው። አሁን እዚህ ጋር ምንድን ነው ያለው? Getch የሚለው int main ጋር እዚህ ጋር conio አላስገባውም ማለት ነው። እዚህ እንደዚህ error ኦችን check የምናደርግበት ነው። ወደ እንትን ከመሄዳችን run ከማድረጋችን በፊት ማለት ነው። እነዚህን ጥንቃቄ ማድረግ አለብን። Conio.h አሁን compile እናደርጋለን። አሁን error የለውም ማለት ነው። Run እናደርጋለን። Enter the value of y and d ይላል። ከዛም በኋላ 7 ሲካፈል ለ3 እንበለው 2 ይላል፣ 2 ይላል ማለት 7 ሲካፈል ለ3 2 ይላል። ሁለት ሁለት ይደርሳቸውና አንድ ይቀራል። ስለዚህ ኮዳችን ላይ የምናስተካክለው አለ። ሁለተኛ እችኛዋን space መስጠት እንችላለን፣ በደንብ ግልጽ እንዲሆንልን ማለት ነው። ተመልሼ ዛሬ check ላድርገው። Compile ልበልና ራሱን value ላስገባላችሁ። 7 ሲካፈል ለ3 በመሰረቱ ሁለት ነጥብ ምናምን ምናምን የሚመጣው አይደለ? ሁለት ሁለት። አሁን እዚህ ጋር አንዳንድ 7 ሲካፈል ለ3 ነው ያልነው። 7 ለ3 ስናካፍል ስንት ስንት ነው የሚደርሰው? ሁለት ሁለት ይደርስና አንድ ይቀራል ማለት ነው። ስለዚህ 7 ሲካፈል ለ3 ሁለት ሁለት ደርሷቸው አንድ ነው የሚቀረው። ግን ያችን ምን ማድረግ አለበት? Data type ኣችን ላይ ችግር ስላለ ያቺ ከነጥብ በኋላ ያለችዋን አላመጣልንም ማለት ነው። ነጥብ ብሎ ቀሪ ያለውን ውጤት እንዲያመጣልን ምን ማድረግ አለብን? Data type ኣችን ማስተካከል አለብን ማለት ነው። Data type ላይ እናስተካክላለን ማለት ነው። ስለዚህ በቀጥታ እዚህ ጋር data type ኣችን ላይ እንመጣና እንደዚህ decimal ሽርፍራፊ ቁጥሮችን ከ point በኋላ እንዲያመጣልን እስቲ float እንበለው። Float double ን float ን መጠቀም እንችላለን። Compile እናደርግና እዚህ አሁን ቅድም 7 ሲካፈል ለ3 2.3 እና ከሚመጣ 3 3 እያለ ነው። እሱ እንዲመጣ ነው። ግን በ integer ከሆነ ግን ሁለት ነጥብ ብቻ ነው ያመጣልን። 7 ለ7 ለ y value ሰጠው፣ ለ d value ደግሞ 3 ሰጠው። Enter ስለው አሁን ምን መጣ? The division of y and d 2.33። ስለዚህ 7 ሲካፈል ለ3 3 ነጥብ 2.33 አካባቢ ነው። ቅድም ግን ሁለት ነጥብ ብቻ፣ ሁለት ነጥብ የሚለውን ብቻ ሁለት የሰጠው ለምንድን ነው? Data type ኣችን integer ስለሆነ ነው ማለት ነው። Integer ስለሆነ ነው። ስለዚህ በዚህ መሰረት ሌሎችን ከሁለት በላይ decimal number ኦችን ማስገባት እንችላለን። እንደዚህ አድርገን ለምሳሌ ለ15 ብንል 68 ሲካፈል ለ15 4.533 እያለ ይህንን ይሰጠናል ማለት ነው። ስለዚህ በዚህ መሰረት data type ኣችን በማስተካከል ትክክለኛ exact የሆነውን ወይም result ወይም value ማግኘት እንችላለን ማለት ነው። በቀጣይ part ሌሎች የ programming part ኦችን እናያለን ማለት ነው። መልካም ቆይታ። Like፣ subscribe በማድረግ የዚህ ቤተሰብ ዋና ተከታታይ እንድትሆኑ ጋብዛለሁ። መልካም ቆይታ።